ከጸሐፍት ያልነጠፈ የብዕር ልቃቂት የወጡ ፊደላት ከወረቀት ላይ ተሰካክተው ፈሰው፣ ከመድራኪዎች ጭንቅላት ተከትበው ሰርጸው፣ በጥበብ አፍቃሪያንና በመድራኪዎች ስምምነት በተገነባው ሶስተኛ ግድግዳ የስምምነት ሕግ ተሰድረው በተሰጣቸው ሰዓት የጸሐፊያንን የብዕር ፍልቃቂት በቀደምቶቹ በእኛ ሼክስፒር ጸጋዬ ገብረ መድኅንና ወጋየሁ ንጋቱ በተሟሸው መድረክ ላይ ነፍስ ዘርተው ያውረገርጉታል። ይሄ ኩነት መሆን ከጀመረ ከ100 ዓመታት በላይ አስቆጥሯል። ታዲያ ዛሬ ላይ ቆመን እንዲህ ባለው ዓመት ስንት ተመደረከ፣ እነማን በበቃኝ እነማን በበቃችሁ ከተሟሸው መድረክ ዝቅ አሉ የሚለውን ልንቃኝ ወደድን።
ወይኔ ውብሸት፣ ወይኔ ጎበዜ!
ሰንዝረው ላይ መቱን፣ ወግተው ላይ
ወግተው ላይ እሺ እላለሁ ብዬ እኮ ነው። ኧረ እሺ፣ ምን አይነት ነገር!
እባክህ ይቅር በለው።
ይቅር በሉኝ ጌታዬ። ዝም ሆንኩና ሳይቸግረኝ የሰው ነገር አልገባ አለ።
እሳት አንሆን ወይ አበባ በሕቅ እንቅ ስንባባ ባከነች ልጅነታችን የቃተትን ስናነባ።
አስሬያለሁ። መቅዲ ወይኔ።
ሀገራችን 100ኛ ዓመት የቲያትር እንቅስቃሴዋን ከጀመረች አንስቶ የበዛ መነቃቃት፣ አዳዲስ ቲያትሮች መፈብረክ በእጅጉን በርትቶ ይዟታል። ይሄ ለአንድ ቲያትር አፍቃሪ ሕይወቱን በቲያትር መድረክ ላይ አምሮና ተውቦ በዘውግ ቀለማት ተሽሞንሙኖ ማየት ለሚሻ እጅጉን ከፍ ያለ ደስታን ይቸራል። እየተጠናቀቀ ባለው በዚህ ዓመት በተመናመኑትና ሁለት አንጋፋ ቲያትር ቤት በቀሩበት እንደ አሁን ባለ ጊዜ በማይጠበቅ መልኩ በርካታ ቲያትሮች ለእይታ የቀረቡበት ብሎም እየቀረቡ ያሉበት ዓመት ነው። እንደ ሀገር በዋናነት ከሚጠቀሱትና በስራ ላይ ከሚገኙት ብሔራዊና ሀገር ፍቅር ቲያትር ቤት በተጨማሪ በዓለም ሲኔማም ሁለት ቲያትሮች ይመደረካሉ። ለመሆኑ ሰባት ቲያትሮችን ሲያስመለክተን የነበረውና አሁን ላይ በግንባታ ምክንያት ማሳየትን ያዘገየው ሀገር ፍቅር ቲያትር፣ አለፍ ሲል ደግሞ ባሳለፈው ዓመት በመድረኩ 10 በላይ ቲያትሮች በተመላለሱበት ሲልም ለመታየት ወረፋ እየጠበቁበት ያለው የኢትዮጵያ ብሔራዊ ቲያትር ጨምሮ 2016ን በቲያትር ዓይን ስንመለከተው እንዴት ይታያል?
የኢትዮጵያ ብሔራዊ ቲያትር እንግዲህ በ2016 እሰራለሁ ብሎ ካሰባቸው ስራዎች ውስጥ በተለይ የቲያትር ዳይሬክቶሬት ወይም የቲያትር department አብዛኛውን ስራ እሰራለሁ ብሎ ካቀደው ስራ ውስጥ አብዛኛውን ስራ በውጤታማነት የሰራበት አመት ነው ማለት ይቻላል። በርካታ አዳዲስ ስራዎች የተሞከሩበት ነው። ለምሳሌ ጎዶን ጥበቃ ብናየው absurd ነው። ምናልባት ለሀገራችን ተመልካች ይመጥን አይመጥን ብለሽ እስከዛሬ ያልተሰራ፣ idea ው ትንሽ ግራ የሚያጋባ የሚመስል ግን ደግሞ የቲያትር ተመልካችና ባለሙያዎች በተለይ ደግሞ ቢያዩት አንዳቸውን እውቀት ይዘውበት ይመጣሉ ተብሎ የሚታሰብ ቲያትር ነውና ከዛ አንጻር እሱንም ለተወሰነ ጊዜም ቢሆን የ audience ኡን እይታና አስተያየትም አይተን ውሳኔ የሚሰጥበት ቢሆንም ለተወሰነ ጊዜ ግን እንዲታይ የተደረገበት ሁኔታ አለ። ይህም አንድ ለውጥ ነው። ከነበሩን የቲያትር ዘውጎች ወይም ቅርጾች አንጻር ለየት ብሎ የቀረበ ቲያትር ሆኖ እናየዋለን እና 2016 በአብዛኛው አዳዲስ ነገሮች የተሞከሩበት፣ እነዛ ሙከራዎች ተቀባይነት ያገኙበት ሁኔታ ነው ያለው።
ጊዜ በላይ የከፋ ጊዜ፣ ሁሉን ሰው ሁሉን ነገር መጠርጠር ግድ የሆነበት፣ አረማመዱን፣ አካሄዱን፣ አስተሳሰቡ። እኔማ አሁን አሁን ሳስበው
ማን ሊሆን ይችላል? እስቲ ጸጥ በሉ። በዓመት በዓል ምድር ቢሮ ውስጥ ስልክ።
አቶ ፋንዳን ቆይ፣ ግድ የላችሁ፣ ተረጋጉ፣ ተረጋጉ። አቶ ፍራንክ ተረጋጉ፣ ተረጋጉ። ምንድን ነው? አይዟችሁ፣ ተረጋጉ።
ያሳለፍነው 2016 ጥሩ ነበረ፣ ጥሩ ነበረ። ብዙ መነቃቃትም የተፈጠረበት ነበር። Almost እንግዲህ ወደ ስድስት ቲያትሮች ነበሩ። የመንግስት ስራ፣ አሉ፣ የደፈረሱ አይኖች፣ የሌሊት ሙሽራ፣ በዓሉ ግርማ፣ ነገሩ አይቆምም። እነዚህ ቲያትሮች ይታዩ ነበር። አሁን ነገሩ አይቆምም ለሀገር ፍቅር ቤቱ ነው፣ ትውፊታዊ ተውኔት ነው። በጎጃም አካባቢ ያለ አንድ ወግ ነው ይዞልን የመጣው ማለት ነው። So እንደነዚህ አይነት ቀለም ያላቸው ስራዎች መቅረብ መቻል አለባቸው ነውና በእንደዚህ መንገድ ነበር የቀረቡት ቲያትሮች። የነበሩት ቲያትሮች እነዚህ ነበሩ። ግን ሁሎቹም ውጤታማ ናቸው ማለት አይቻልም።
እንደው ምን ተሻለኝ? በምን ዘዴ በምን መላ ላቆያት? ኧረ ተው ፈጣሪ፣ ኧረ ተው። እንደው ምን አለ ለእኔ ስትል ምሽት የሚባለውን ነገር ባታመጣብኝ። እንደው ጥፋትስ አለብኝ በሌላ በሌላ ነገር ቅጣኝ እንጂ እንዴት በዚህ ትቀጣኛለህ? ኧረ ተው ፈጣሪ፣ ኧረ ተው፣ ኧረ ተው ግድ የለህም፣ ኧረ ተው ግድ የለህም ተለመን።
እንዲህ ባለ ጊዜ ታዲያ የቲያትርን ሁናቴ ለማሳደግ ቲያትር ቤቶቹን በር አንኳኩተው ከሚመጡ ባሻገር ደግሞ ከባህር ማዶ ብሎም ከሀገራችን አራቱም አቅጣጫ ምን አለ ብሎ መዳሰስ ዋነኛው የቲያትር ቤቶች ስራ እንደመሆኑ ባሳለፍነው ዓመት ትውፊታዊ ቲያትሮች ከመምጣት አንስቶ ለየት ባለ ልማድ direct የተደረጉ የውጭ ሀገር ቲያትሮች ወደ ሀገራችን በማምጣት ሲልም ደግሞ በፈረንጅ አፍ የመመድረክ ስራ መሰራቱም ይነሳል።
አሽከር ነኝ።
አንሱን እናውቃለን።
የጌታዬ።
ጌታ ማን ይሰኛል?
ሲኞር ፓንታሎኔን ለማግኘት የሚፈልግ ሰው።
ለምንድን ነው ይሄንን የማደርገው?
ሲኞር ፓንታሎኔ እርስዎ ኖት?
አዎ ነኝ። አንተስ ጌታ ማን ይሰኛል?
ሲኞር ፌዴሪኮ ራስፖኒ።
ለምሳሌ የከምባታ የምሰሶ ማቆም ስርዓት፣ እሱም በእኛ ባለሙያዎች እገዛ ተደርጎ በራሱ በከምባትኛ ቋንቋና በተወሰኑ የአማርኛ ቋንቋዎች የተሰራ እንትን ነው። ይሄ ለምሳሌ የ2016 ላይ ከጣሊያን ባህል ማዕከል ጋር በጋራ በመሆን የሁለት ጌቶች አሽከር የሚል ጣሊያናዊ አዘጋጅ መጥቶ እዚህ ለአንድ ወር ቆይቶ ከኛ ተዋናዮች ጋር የትወና skill ን ያሰለጠነበት፣ የተለያዩ ወርክሾፕ የሰጠበት፣ እንደገና ደግሞ ቲያትሩን ከጣሊያንኛ ወደ እንግሊዘኛ፣ ከእንግሊዘኛ ደግሞ ወደ አማርኛ ተተርጉሞ የኛ ተዋናዮች በእሱ አዘጋጅነት የሰሩበት፣ የአልባሳቱ፣ የመድረክ ገጽ እንቅስቃሴውን አጠቃላይ እነሱ እዛ ሲጠቀሙበት የነበረውን እዚህ ላሉ ባለሙያዎቻችን አሰልጥነው የተሰራበትና በጋራ ያለውን የጣሊያንን የባህል የቲያትር እንቅስቃሴ ያየንበት ነው።
እንግዲህ ቤት የለኝ ታብርሃም የላቀ ሆኗል እንደ ሙሴ ቀብሬም ያልታወቀ።
ሐዲስ ደራሲው በዓሉ ግርማ የህሊና ደውል፣ ቀይ ኮከብ ጥሪ ከአድማስ ባሻገር የደራሲው የአእምሮ በረከቶች ናቸው። የበዓሉ ግርማ የሱስ መጨረሻ ሰዓቶች እንዴት ያሉ ናቸው ብሎ ኦሮማይ ላይ ከሳላቸው ገጸ ባህሪያት ጋር ሲያሟግተው አለፍ ሲል የቅርብ ጊዜ የሚመስለን የጋዜጠኛው የሱ የበዓሉ ግርማ የመጥፋት ታሪክ መቋጫውን የሰጠን የውድነህ ክፍሌ ድርሰት የሆነው እንዲሁም ደግሞ በዶክተር ተሻለ አሰፋ የተዘጋጀው ቲያትር በዓሉ ግርማ ቤርሙዳ ባሳለፍነው ዓመት በከፍተኛ ቁጥር ተመልካችን ከመለሱ ቲያትሮች መካከልና በእጅጉን በከፍተኛ ሁኔታ ከታዩ ቲያትሮች መካከል ቀዳሚውን ስፍራ ይይዛል።
አልሰማ ደግሾ በበዓሉ ግርማ።
መብራቱ ይጥፋና እንጀምር። በቃ ውስጥ ready ናችሁ actor ኦች?
ውሸት የማይወደው፣ ውሸት የማይወደው፣ ውሸት የማይወደው።
አዎ፣ ቤርሙዳ፣ ቤርሙዳ safe house እየተባለ የሚቀለድበት ጣር መፈብረኪያ ስፍራ።
ደግሾ በበዓሉ ግርማ ጥሪ የሚያሳብ እንግዳ እልፍኝም ሆኗል።
ሀገር ፍቅር ቲያትር ቤት በአይነቱም በይዘቱም በአቀራረቡም ለየት ያለ ተውኔት ይዘን መተን ነበር። እንግዲህ ብዙ ተመልካቾችን የመለሰ ቲያትር ነበር። ያ ተውኔት እንግዲህ የበዓሉ ግርማ ቤርሙዳ የተሰኘ ተውኔት ነው። በበዓሉ ግርማ የእስር ቤት ሕይወቱ ላይ የሚያጠነጥን፣ ደራሲው በራሱ ምናብ ይሄን ይመስላል ብሎ ያሳየበት ሂደቶች ነበሩት። እንግዲህ ከሌሎች ቲያትሮች ለየት የሚያደርገው እሱ ነው። አንደኛ ለየት የሚያደርገው ምንድን ነው? የመጀመሪያ መነሻ ሀሳቡ ራሱ የተሰራው በግለሰብ ሀሳብ ነው። ማለት የአንድ ሰው ሀሳብ በቲያትር ቤት ደረጃ እንደ ኢትዮጵያ ስለማናወራ ነው እንጂ ወይም እኛ documented እያደረገን አስቀምጠን ማውራት ስለማንችል፣ ይሄ ድክመታችን ነው። ማውራት ስለማንችል ነው እንጂ የ project proposal የተጻፈለት ተውኔት ነው።
ቲያትሩን በፍለጋ ነው ያመጣነው። Specially እኔ የቲያትር ክፍል ኃላፊ ስለሆንኩኝ እኔ ነኝ በፍለጋ ያመጣሁት ቲያትሩን። የዛ ቲያትርን project proposal የጻፍኩት እኔው ነበርኩኝ። እንግዲህ በአይነቱ ለየት የሚያደርገው ምንድነው? እሱ የስልጠና የ workshop manual ተዘጋጅቶለት ነበረ። ራሱ አዘጋጁ ይህንን ወርክሾፕ እንዲሰጥ ማለት ነው። የዝግጅት tendency ያላቸው ልጆች ማንኛውም በየትኛውም ሴክተር ላይ ያለ ሊሆን ይችላል፣ ግን ዝግጅትን የሚወድና የሚያፈቅር ለማዘጋጀት ፍላጎት ያላቸው ሰዎች በሙሉ የሚሳተፉበት ማለት ነው። ይሄ ማለት እንግዲህ ምን ማለት ነው? ቲያትሩ ከ reading part ጀምሮ እስከ መጨረሻው output ድረስ ያለውን ሂደት በሙሉ እነዛ ልጆች ቁጭ ብለው lesson ይወስዳሉ። አዘጋጁ ከተዋናዩ ጋር ያወራል። ከዛ በኋላ ቀጥሎ ደግሞ ከወርክሾፕ ከሚወስዱት ተሳታፊዎች ጋር lesson ይሰጣል ማለት፣ ሰፊ ማብራሪያ ይሰጣል ማለት። እኛ ጋር 2 ሰዓት ተኩል ቆይቶ ከሆነ ከ actor ኦች ጋር ቀጥሎ ከነሱ ጋር 2 ሰዓት 2 ሰዓት ተኩል ሊቆይ ይችላል ማለት ነው። ይሄም በኢትዮጵያ የቲያትር ታሪክ የመጀመሪያው ነው። አንድ ቲያትር በርሽን ቆልፈሽ ዘግተሽ ነው እንጂ ማንም ሰው የቲያትር ቤትን ዝግጅት አያይም።
የበዓሉ ግርማ ቤርሙዳ ቲያትር በሁለቱም አንጋፋ ቲያትር ቤቶች የታየ ሲሆን በሁለቱም ዘንድ በእጅጉን ከፍተኛ ተመልካች የነበረው፣ ከዛ መለስ ስንል ደግሞ የብሔራዊ ቲያትሯ እምዬ ብረቷ ቲያትር ደግሞ በሁለተኛ ደረጃ ከፍተኛ ተመልካች የነበራት ሆና እናገኛታለን።
የመጨረሻ ልጅ አባት ከኔ ጋር ኃይለኛ ፍቅር ያለው ተው አይሆንም ባሌ
ማክሰኞ በ11 ሰዓት ሶስቱ አይጦች፣ ሮብ ሀሁ ወይም ፐፑ፣ ሐሙስ ጎዶን ጥበቃ፣ አርብ ሳይቶ አበባ፣ ቅዳሜ 8 ሰዓት ባሎችና ሚስቶች፣ 11 ሰዓት ባቡሩ፣ እሁድ 8 ሰዓት ሸምጋይ፣ 11 ሰዓት እምዬ ብረቷ የተሰኙት ቲያትሮች ለመድረክ በሰዓታቸው ይቀርባሉ። እነዚህ ቲያትሮች ማለት ነው። ከነዚህ ውስጥ እንግዲህ በጣም የተሻለ ተመልካች ያለው በተለይ እምዬ ብረቷ የተሰኘው ቲያትር ቁጥር በተለይ ይሄ 2 ወር 3 ወር ያለውን ቁጥር ስናይ ቁጥሩ ጨምሮ ነው የምናየው። ከዛ ሸምጋይ የተሰኘው ቲያትር ይቀጥላል። ባቡሩ አለ። አንጻራዊ ደግሞ ከግል ቲያትሮች ውስጥ ሶስቱ አይጦች የተሻለ ቁጥር አለው። አዲስም ከመሆኑ አንጻር ደግሞ ጎዶን ጥበቃም የተሻለ ቁጥር ነበረው። ሁለት መድረኮች ላይ ስናይ በተለይ ሁለተኛው መድረክ ላይ የተሻለ ቁጥር ተመዝግቧል። ባሎችና ሚስቶችም እንትን ይላል ይለዋወጣል እንጂ ቅዳሜ 8 ሰዓት ከመሆኑ አንጻርና ምናምን ስታዩ ከግሎቹ ቲያትር ባሎችና ሚስቶች የተሻለ ቁጥር ተመልካች ያለው እሱ ሆኖ እናየዋለን።
ስማ፣ አብራ ያለችው ማናት? ደግሞ ማን እንደሆነች አውቄያለሁ። እሺ አንተ ባለጌ፣ አይኔ ነች አይደለም? አይኗ ይጥፋና
የልብ ምቴን ስማው። ከዛ ስሜቴ ምን ያህል እንደሆነ ትረዳለህ።
አሁንም ግን ይሄ ወሊድ መከላከያ ምናምን ትቆጣጠሪዋለሽ አይደለም? ማለት
ሂድና ሂድና በየቤቱ እየዞርክ እያንኳኳ ሚስቴ የወሊድ መከላከያ መውሰድ አትፈልግም ብለህ ንገራቸው። ምን አይነት ሰው ነው?
ከሌሊቱ 7 ሰዓት ሆኗል።
ጥሩ ነዋ።
ደግሞ በዚህ ግድም እንዲህ ተመልካች በእጅጉ ከደጃፍ ያደረሱ ቲያትሮች ባሻገር ደግሞ ከተሟሸው መድረክ የወረዱ በርካታ ቲያትሮችም አሉ።
ባቢሎን በሳሎን ምናልባት 22 ዓመት ሲታይ ቆይቶ ከመድረክ መውረዱ በራሱ በተለይ ይሄን ቲያትር ለሚናፍቅ ተመልካች አስደንጋጭም ነው። ግን ደግሞ ዘላለም ሊታይ አይችልም። ምናልባት በተወሰነ interval የመመለስ እድል ሊኖረው ይችላል። ግን አንዱ እሱን ያወረድንበት ዓመትም ነው። ከዛ በተጨማሪ ይሄም ቲያትር አውሮፓ ሄዶ ምናልባት ለመጀመሪያ ጊዜ ቢባል ባይቻልም በእንደዚህ አይነት ደረጃ ግን ሄዶ ወደ 7 ወይም 10 መድረኮችን የተለያዩ አውሮፓ አገሮችን ታይቶ የመጣ ቲያትር ነው። ይሄም እንግዲህ 2016 አንዱ የተለየ እንቅስቃሴ ነው ልንለው የምንችለው ነው። ከዛ ውጪ እጅግ በጣም በጥሩ ሁኔታ ተዘጋጅቶ የነበረው መንታ መንገድ ቲያትር በተለይ ደግሞ ለሀገራችን ያለውን የዲሞክራሲ የፍትህ መስፈንና ዲሞክራሲ ምን ያህል ዋጋ እንዳለው ልንረዳበት የምንችለው ቲያትር የነበረ ቲያትር ነው። በጥሩ ሁኔታ በጥሩ ጥበባዊ ብቃት የተዘጋጀ ተውኔት ነው። እሱም በቅርቡ ወርዷል። ይሄም ደግሞ ሌላው አስደንጋጭ ነው። ምናልባት ከማይሞከሩት ውስጥ ነው። ሌሎቹ ግን ጊዜያቸውን ጠብቀው የተመልካች ማነስ፣ ቁጥር መቀነስ ታይቶ ሌላ አዳዲስ ቲያትሮችም ደግሞ መግባት ስለነበረባቸው የወረዱ ቲያትሮች አሉ። እንደ ሚስጥሩ፣ ላጤው ባለትዳር፣ የአና ማስታወሻ ምናልባት በጋራ ከአዲስ አበባ ዩኒቨርሲቲ ጋር የተሰራ የእኛ ባለሙያዎች የተወሰኑ እገዛ አድርገውለት የቀረቡ ቲያትሮችም ነበሩና እንግዲህ 2016 እንዲሁ ስናየው ጠብ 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 እያሉ በርካታ ቲያትሮችም የወረዱበት ነው። ለምሳሌ እንግዲህ በሳምንት 7 ቀን አለን። እሁድ ሁለት ቲያትሮች ይታያሉ። ቅዳሜ ሁለት ቲያትሮች ይታያሉ። አርብ፣ ሐሙስ፣ ሮብና ማክሰኞ አንዳንድ ቲያትሮች ይታያሉ። ስለዚህ በድምሩ 2፣ 4 እና 4 8 ቲያትሮችን ለመድረክ እናሳያለን። ግን በቅርቡ ደግሞ ሁለት ቲያትር እንቀንስና ሁለት ቲያትር አዲስ ቲያትር እናመጣለን። እንደገና ደግሞ በጣም በቅርቡ ሌላም ቲያትሮች ደግሞ በዝግጅት ላይ ያሉ ቲያትሮች አሉ። ለግምገማ እየተዘጋጁ ያሉ ቲያትሮች አሉ። የ audience ኡን ምጣኔ እያየን እከሌ በከሌ ግባ እያለን አስተዳደራዊ ውሳኔ የሚፈልጉ በመሆናቸው እነሱን I think እስከ ጥቅምት ድረስ ባለው ጊዜ ውስጥ አዳዲስ ቲያትሮችም የሚመጡበት ዓመት ነው የሚሆነው 2017 እና 2016ም የያዝናቸውን ቲያትሮች ይዘን እንሄዳለን። ተመልካች ያላቸው እንደገና ደግሞ በሚያስተላልፉት መልእክት ተቀባይነታቸው እጅግ ከፍ ያለውን ቲያትር እንይዘና ሌሎቹን ደግሞ የጊዜ ቆይታቸው ከ2 ዓመት፣ 3 ዓመት፣ 4 ዓመት የሆናቸውን ደግሞ እየቀየረን የምንሄድበት ሁኔታ አለ። I think አሁን እስካለንበት ጊዜ ድረስ ግን ሁለት ቲያትር የተዘጋጀ ቲያትር አለ። መጠነኛ technical ልምምድ የሚጨርስ አንድ ሁለት ሶስት ቲያትሮች ደግሞ የግምገማ ወረፋ የሚጠብቁ እንትኖች አሉና እንዴት እነሱን ወደ መድረክ እናመጣለን? እንግዲህ አስተዳደራዊ ውሳኔ የሚፈልጉ ናቸው። እንደገና ደግሞ ከግምገማ በኋላ የሚሰጡ ሀሳቦች አሉ። የኛ ባለሙያዎች ያው ነፃና ግምገማ ክፍል ብዬሻለሁ። አንዱም የምሰራበት ክፍል እሱ ስለሆነ የኛ ስራ ምንድነው? መገምገምም ብቻ ሳይሆን ጥሩ የሆነውን ነገር አጎልብቶ ደካማውን ነገር ቀንሰን እንደገና ወደ መድረክ የሚመጣበትን መንገድ አስተያየት በመስጠት፣ በማስተካከል፣ technical ድጋፎችን በማድረግ፣ በማገዝ ደግሞ እንትን የምንላቸው የምናበቃቸው ቲያትሮችም ይኖራሉ እና I think የምናሳይበት መድረክ እጥረት እንደሚገጥመን አስባለሁ።
የመዋቅር ለውጦች ናቸው። ይሄ structural የሚባል የአደረጃጀት መዋቅር አለ። እሱ አሁን ለምሳሌ እኛ የምንሰራው ቲያትር ሀገር ፍቅር ከዚህ በኋላ የሚሰራው indigenous የሆኑ performances ነው። Indigenous የሆኑ ተውኔቶችን፣ ይሄ ትውፊታዊ ክዋኔ የሚባሉትን ቲያትሮች ነው የምንሰራው። ያ ማለት ምን ማለት ነው? ሀገር በቀል የሆኑ ተውኔቶችን ወደ መድረክ ማምጣት ማለት ነው። ቀለማችን የኛ በትውፊታዊ ክዋኔ ላይ ይከወናል ማለት ነው። ወደ ማዘጋጃ ቤት ደግሞ ስትሄጂ የ modern ቲያትር concept ን ይዞ ነው የሚሰራው። የተለመደውን ቲያትር ማለት ነው። ይሄ ልማዳዊ በዘልማዳዊ የሆነውን ቲያትር ይቀጥልበታል ማለት ነው። አዲስ ነገር ይዞልን ደግሞ የሚመጣው ምንድነው? እዛ ቤት የ contemporary dance የሚባሉ አሉ፣ contemporary ቲያትር የሚባል ነገሮች አሉ እና እነዚህን ነገሮች አዳርጎ ይመጣል ማለት ነው። ሌላው ደግሞ የራስ ቲያትር experimental የሆኑ ተውኔቶችን ይዞ ይመጣል ማለት ነው። ይሄ experimental የምንላቸው ተውኔቶች ምንድን ናቸው? ብዙ ጥበባትን አዋህዶ የሚይዝ ነው እና አዳዲስ creativity ነው። ከዘልማዳዊ አወጣጥ የሚወጣ ማለት ነው። ዘልማዳዊ ከሚባለው አጻጻፍ ኢዘልማዳዊ ወደሆነ አጻጻፍና ዝግጅት ይመጣል ማለት ነው።
ወይኔ ውብሸት፣ ወይኔ ጎበዜ! አንተ ቤት አሁን እቺ ባጠገባችን ያለፈችው ትዝታ አይደለችም?
ጋሼ ያቺም ወርቄም አብራችኋለች።
እንቅስቃሴ እንዴት ታየዋለህ?
እሺ፣ እንግዲህ ጠቅለል ባለ መንገድ ሳይልሽ ብዙ ስራዎች ተሰርተዋል በሂደት። እንግዲህ በ1928 አይደለ ሀገር ፍቅር የተቋቋመው? Almost አሁን ወደ 80 ምናምን ዓመት አካባቢ፣ ወደ 86 87 ምናምን ዓመት አካባቢ ዘልቋል ማለት ነው። ግን ዓለም ላይ ምን አተረፍን ብለን እኒ ወይም ደግሞ ለአፍሪካ ምን አተረፍን ብለን እኒ ጎረቤት የኛ ምስራቅ አፍሪካ አካባቢ ያሉት ሀገሮች የኛን ባህል ወርሰውታል፣ ገዝተውታል፣ አልገዙትም። So አልሰራንም ማለት ነው። ጠቅለል ስናደርገው አልሰራንም ማለት ምክንያቱም ጥበብ ተሻጋሪ ነው፣ ድንበር የሚወስነው አይደለም፣ borderless ነው። ከዚህ በኋላ ያልኩሽ በቀለማችን ተቀምጠን እንሰራለን ስንል ዓለምን ተሻግረን እንሄዳለን ማለት ነው። የከዚህ ቀደሙ ስራዎች ተሰርተዋል፣ ጥሩም ይሁኑ መጥፎ የሚሆኑ ስራው ተሰርተዋል። በመሰራታቸው ነው ዛሬ ላይ ቲያትር ቤቶቹ የቆሙት። Function እያደረገ ያለው ስንት ቲያትር ቤት ነው ስትይ ሶስት ቲያትር ቤቶች ናቸው። አንደኛው ብሔራዊ ቲያትር ነው፣ ሁለተኛው ሀገር ፍቅር ነው፣ ሶስተኛ ህጻናትና ወጣቶች ናቸው። So መቶ ምናምን 20 ሚሊዮን ህዝብ ላለባት ሀገር ሶስት ቲያትር ቤት ይዘሽ 400 እና 500 ባለሙያዎችን ይዘሽ መስራት ቀልድ ነው። ስለዚህ አሁን ያለው አደረጃጀት ብዙዎቹን መልሶች ይመልሳቸዋል ብዬ አስባለሁ። ከዚህ በኋላም ያለነው ጸሐፊ ነን የምንል ሰዎች አይምሮአችን ሰፊ ነገር ማሰብ መቻል አለበት። ስንጽፍ ከነበረው የአጻጻፍ system ውስጥ መውጣት መቻል አለብን። በመጪው ጊዜ ግን ለመስራት ጥረት እናደርጋለን። አሁን ባለን ቀለም ላይ ግዴታችንም ስለሆነ ማለት ነው።
ከፍቅር ካቴና እስከ የሚስቶቼ ባሎች፣ ከነገሩ አይቆምም እስከ መንግስት ስራ፣ ከሌሊት ሙሽሮች እስከ ደፈረሱ አይኖች፣ ከበዓሉ ግርማ ቤርሙዳ እስከ ትራንዚት፣ ሁለት ጌቶች አሽከር እስከ Black Woman Rising፣ ከሶስቱ አይጦች እስከ እሳት ወይ አበባ፣ ከላጤው ባለትዳር እስከ የአና ማስታወሻ፣ ከባሎችና ሚስቶች እስከ ምዬ ብረቷ፣ ከሚስጥሩ 22 ዓመታት በተመልካች ልብ ውስጥ እስከ ቀረው ባቢሎን በሳሎን ባሳለፍነው ዓመት የተመደረኩ ቲያትሮች ናቸው። 2016ን ተሻግረን 2017 ለአይናችን ምግብ ለመሆን የተሰናዱ ነገን የሚናፍቁ ብርሃን የሚያጓጓቸው ቲያትሮች ደግሞ ወረፋ ይዘው በመጠባበቅ ላይ ናቸው።
ቀድሜ እንኳንስ ልቤን የነፍሴን ደጃፏ